ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬው የእሁድ ማለዳ የስፖርት የመረጃ ሰዓታችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። በስፋት ግን ትናንትና የአውሮፓ ታላላቅ ሊጎች በርከት ባሉ እንግዲህ ሊጎች ጨዋታዎች ቀጥለዋል። በተወዳጁ የእንግሊዝ ፕሪምየር ሊግ ትናንትና ሲጠበቁ የነበሩ ጨዋታዎች አሉ። ማንቸስተር ዩናይትድ ትናንትና ሽንፈት አስተናግዷል። ማንቸስተር ሲቲ ነጥብ ተጋርቶ ነው ትናንትና እንዲሁ መውጣት የቻለው። ሊደረግ የነበረው የመርሲሳይድ ደርቢ ማለትም የሊቨርፑል እና የኤቨርተን ጨዋታ በመርሲሳይድ በነበረው የአየር ንብረት ምክንያት ጨዋታው ለሌላ ጊዜ መራዘሙ ነው ትናንትና የተረጋገጠው። በሌሎች ሊጎችም እንዲሁ ተጠባቂ ጨዋታዎች ነበሩ። ከትላንትና ጨዋታዎች ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ዛሬም እንግዲህ የሚደረጉ ጨዋታዎች አሉ። እንግዲህ ዛሬም የሚደረጉ ጨዋታዎችን በስፋት ወደ እናንተም የምናደርስ ነው የሚሆነው። ወደ ቤተሰቦቻችን ስለምታደምጡን፣ ስለምትከታተሉን፣ ሀሳባችሁንም ስለምትሰጡን ከልብ አድርገን እናመሰግናለን። እንግዲህ በዛሬ ፕሮግራማችን እነዚህን ጉዳዮች እያነሳሳን የተለያዩ የዝውውር ጉዳዮችን በክለቦቹ እየገባን ወደ እናንተ እያደረስን እንቆያለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዛችሁ። ከሀገር ውስጥ ጉዳይ የዛሬን ፕሮግራማችንን ለመጀመሪያ ያክል የኢትዮጵያ ፕሪምየር ሊግ ጨዋታዎች ዛሬም ቀጥለው የሚደረጉ ይሆናል። በኢትዮጵያ ፕሪምየር ሊግ ዛሬ ሁለት ጨዋታዎች ናቸው የሚደረጉት። እነዚህ ሁለት ጨዋታዎች ቀን 10 ሰዓትና ምሽት 1 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። በድሬዳዋ ውድድሩ እየተደረገ የሚገኘው። በዚህ መሰረትም ዛሬ ድሬዳዋ ከተማ ከአምናው ሻምፒዮን ኢትዮጵያ ንግድ ባንክ ጋር ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። 11ኛው ሳምንት የኢትዮጵያ ፕሪምየር ሊግ የሚደረግ መርሃ ግብር ነው። ምሽት 1 ሰዓት ላይ ደግሞ እንዲሁ ሐዋሳ ከተማና አርባ ምንጭ ጨዋታቸውን የሚያደርግ ይሆናል። እነዚህ ጨዋታዎች እንግዲህ ዛሬ በኢትዮጵያ ፕሪምየር ሊግ የሚደረጉ መርሃ ግብሮች ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትና በአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች ቀጥለው ተደርገዋል። ትናንትና በተወዳጁ የእንግሊዝ ፕሪምየር ሊግና በሌሎችም ሊጎች ነው ትናንትና መርሃ ግብሮቹ ቀጥለው የተደረጉት። የተወዳጁ የእንግሊዝ ፕሪምየር ሊግን በማስቀደም እንጀምርና ወደ ሌሎች ሊጎችም የምናልፍ ይሆናል። በተወዳጁ የእንግሊዝ ፕሪምየር ሊግ ትናንትና በርከት ያሉ ጨዋታዎች ተደርገዋል። እንግዲህ በቅደም ተከተል ወደ እናንተ ለማድረስ ያክል ቀን 9 ሰዓት ከ30 ሲል ሊደረግ የነበረው የመርሲሳይድ ደርቢ ጨዋታ ለሌላ ጊዜ መራዘሙ ነው ዘገባዎች እያሳዩ የነበሩት። በጉዲሰን ፓርክ ስቴዲየም ሊካሄድ የነበረው የኤቨርተን እና የሊቨርፑል ጨዋታ እንግዲህ በመርሲሳይድ ደርቢ ጨዋታ ማለት ነው ለሌላ ጊዜ መራዘሙን ነው ዘገባዎች እየገለጹ የሚገኙት። እንግዲህ በመርሲሳይድ ደርቢ የተራዘመው በእንግሊዝ ሊቨርፑል ከተማ በነበረው አስቸጋሪ የአየር ንብረት ምክንያት መሆኑ ነው የተገለጸው። በአካባቢውም እንግዲህ የተለየ ነገር መከሰቱን ለደህንነት አስጊ በመሆኑ በአካባቢው ባለስልጣናት ለደህንነት ሲባል ጨዋታው እንዳይደረግም መወሰኑ ነው የተገለጸው። ጉዲሰን ፓርክ ስቴዲየም የመጨረሻውን የመርሲሳይድ ደርቢ ጨዋታ ለማድረግም ተዘጋጅቶ እንደነበር ይታወቃል። አዲስ ስቴዲየም እንደገነቡ ይታወቃል። ኤቨርተኖች ጉዲሰን ፓርክን ለቀው እንደሚወጡም ይታወቃል። ስለዚህ እንግዲህ ጉዲሰን ፓርክ ላይ ሊደረግ የነበረው የመጨረሻው የመርሲሳይድ ደርቢ እንደነበር ነው ዘገባዎች የሚያሳዩት። ነገር ግን በአንዳንድ ምክንያቶች ምክንያት የትላንትናው ጨዋታ አልተደረገም። ሌሎች መርሃ ግብሮች ግን ምሽት 12 ሰዓት ላይ ቀጥለው ተደርገዋል። ምሽት 12 ሰዓት ላይ ከተደረጉ ጨዋታዎች መካከል ማንቸስተር ሲቲ ትላንትናም ነጥብ ጥሎ ወጥቷል። በተወዳጁ የእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ ከክሪስታል ፓላስ ጋር ያደረጉትን መርሃ ግብር ነው 2-2 በሆነ ውጤት ጨዋታቸውን ያጠናቀቁት። እንግዲህ ማንቸስተር ሲቲዎች በጨዋታው ላይ ሁለት ጊዜ ከመመራት ተነስተው አቻ መሆን ችለው ነበር። ነገር ግን ጨዋታውን አሸንፈው መውጣት አልቻሉም። የማንቸስተር ሲቲን የማሸነፊያ ግቦች ኤርሊንግ ሃላንድ እና ሪኮ ሉዊስ ናቸው ማስቆጠር የቻሉት። ለክሪስታል ፓላስ ደግሞ ሙኖዝ እና ላክሮይክስ እንግዲህ ግቦቹን ያስቆጠሩ ተጫዋቾች ናቸው። ማንቸስተር ሲቲ በዚህ ዓመት በሰባት ጨዋታዎች በመጀመሪያዎቹ 15 ደቂቃዎች ግብ የተቆጠረበት ቀዳሚ ክለብም እንደሆነ ነው እየተገለጸ የሚገኘው። በሰባት ጨዋታዎች እንግዲህ በመጀመሪያዎቹ 15 ደቂቃዎች ላይ ነው ጎል የተቆጠረበት። የማንቸስተር ሲቲው የፊት መስመር ተጫዋች የሆነው ኤርሊንግ ሃላንድ በውድድር ዓመቱ 13ኛ የፕሪሚየር ሊግ ግቡን ትላንትና ማስቆጠር ችሏል። በጨዋታው ላይ ሪኮ ሊዊስ ጎል ያስቆጥር እንጂ በቀይ ካርድ ኋላ ላይ ከሜዳ የወጣም ተጫዋች ሆኗል። ሲቲ በሁሉም ውድድሮች ባደረጋቸው ያለፉት ዘጠኝ ጨዋታዎች 21 ጎሎች ተቆጥሮበታል። ስድስት ጨዋታዎችን ተሸንፈዋል። እንዲሁም አንድ ጨዋታ አሸንፈው ሁለት ጨዋታ ደግሞ በአቻ ውጤት ነው የተለያዩት። ስለዚህ ባለፉት ዘጠኝ ጨዋታዎች ማሸነፍ የቻሉት አንዱን ብቻ ነው። ስድስት ጨዋታ ሽንፈት፣ ሁለት ጨዋታ ደግሞ በአቻ ውጤት ነው ያጠናቀቁት። ይሄ የውድድር ዓመት በጣም አስቸጋሪ ነው ብለዋል ፔፕ ጓርዲዮላ። ደካማ የሚባል ወቅታዊ ውጤትን እያስመዘገቡ የሚገኙት ሲቲዎች ከክሪስታል ፓላስ ጋር ነጥብ ተጋርተው ከወጡበት ጨዋታ በኋላ ፔፕ ጋርዲዮላ አስተያየታቸውን ሰጥተዋል። ቡድኑ የቆሙ ኳሶች ላይ ደካማ መሆኑን የገለጹት ጋርዲዮላ በዚህ ረገድ ሁሉም የሊጉ ክለቦች ከሲቲ የተሻለ ጥንካሬ ያላቸው ሲሉ ነው የሚናገሩት። የተጫዋቾች ጉዳት ውጤታቸው ላይ ተጽዕኖ ማሳረፍ ፍንጭ ሲሰጡ ሰባት ቋሚ ተጫዋቾቻችን ጉዳት ላይ ናቸው ሲሉም ነው እንዲህ የተደመጡት። ስለ ሊጉ ዋንጫ ማውራት ተገቢ ያለመሆኑን ያስገነዘቡት አሰልጣኙ አራት ተከታታይ ጨዋታ የተሸነፈ ቡድን ስለ ዋንጫ ሊያወራ አይችልም ሲሉም ነው እንዲህ የተናገሩት። የውድድር ዘመኑ ከባድ መሆኑን በጋዜጣዊ መግለጫቸው ላይ የጠቆሙት ጋርዲዮላ ይሄ የውድድር ዓመት የማይሆን ነው ሲሉም ነው እንዲሁ የገለጹት። ማንቸስተር ሲቲ በቀጣይ ከማንቸስተር ዩናይትድ ጋር ነው ጨዋታውን የሚያደርገው። ብሬንትፈርድ ከቼልሲ ጋር እንዲሁ በቀጣይ ጨዋታቸውን የሚያደርግ ይሆናል። በተመሳሳይ ምሽት 12 ሰዓት ላይ ሌሎች መርሃ ግብሮችም እንዲሁ ተደርገው ነበር። ብሬንትፈርድ እና ኒውካስል ዩናይትድ በጂቴክ ኮሚኒቲ ስቴዲየም ትናንትና ጨዋታቸውን አድርገዋል። ጨዋታውንም ብሬንትፈርዶች 4-2 በሆነ ውጤት ነው ማሸነፍ የቻሉት። ብሪያን ምቤሞ ትናንትና ጎል ማስቆጠር ችሏል። ዮኤን ዊሳም እንዲሁ ጎል ያስቆጠረ ተጫዋች ነው። ኮሊንስ እና ሸዴም ደግሞ ትናንትና ጎሎችን አስቆጥረዋል ለብሬንትፈርድ። ነገር ግን ኒውካስል ዩናይትድ ትናንትና ከሜዳ ውጪ በጂቴክ ያደረገውን 4-2 ተሸንፈዋል። ሁለቱን ግቦች ያስቆጠሩት ሃርቬ ባርነስ እና አሌክሳንደር ኢሳክ ናቸው ትናንትና ጎሎቹን ማስቆጠር የቻሉት። ሌላኛው ምሽት ላይ 12 ሰዓት ላይ የተደረገው መርሃ ግብር እንግዲህ አስተን ቪላን ከሳውዝሃምፕተን ጋር ያገናኘው መርሃ ግብር ነው። ይህ ጨዋታ በቪላ ፓርክ የተደረገ መርሃ ግብር ነው። የኡናይ ኤሚሪው ቡድን አስቶን ቪላ ትናንትና 1-0 በሆነ ውጤት ማሸነፍ ችሏል። ብቸኛውን ጎል ዦን ዱራን ነው ማስቆጠር የቻለው። በዚህም ኡናይ ኤሚሪ ቡድን አስቶን ቪላ 1-0 በሆነ ውጤት ጨዋታውን አሸንፎ መውጣት የቻለበትን ውጤት ነው ያስመዘገበው። በአሰልጣኝ ቶማስ ፍራንክ የሚመራው ብሬንትፈርድ በዘንድሮ የውድድር ዘመን በሜዳቸው ያደረጓቸውን ጨዋታዎች አልተሸነፉም። በጂቴክ ኮሚኒቲ ስቴዲየም ጨዋታዎችን ሲያደርጉ እስካሁን አልተሸነፉም። ክለቡ በሜዳው ካደረጋቸው ስምንት የሊግ ጨዋታዎች ሰባቱን ሲያሸንፍ በአንዱ ደግሞ አቻ ተለያይቶ መውጣት ችሏል። ብሬንትፈርድ በውድድር ዘመኑ በሜዳቸው 22 ነጥቦችን በማስመዝገብም ቀዳሚው ክለብ ሲሆን ከየትኛውም ክለብ በላይ በሜዳው 26 ግቦችንም እንዲሁ አስቆጥሯል። የብሬንትፈርዱ ጂቴክ ኮሚኒቲ ስቴዲየም በዚህ ዓመት 40 ግቦች ተቆጥረውበታል። በዘንድሮ የውድድር ዘመን በፕሪሚየር ሊጉ በብሬንትፈርድ ሜዳ በአማካይ በጨዋታ እንግዲህ አምስት ግቦችም እየተቆጠሩ እንደሆነ ነው እየተመለከትን የምንገኘው። ሌላኛው ትላንትና የተደረገው መርሃ ግብር ምሽት 2 ሰዓት ከ30 ሲል የጀመረው ጨዋታ ነው። ማንቸስተር ዩናይትድን እንዲሁ ከኖቲንግሃም ፎረስት ጋር ያገናኘው መርሃ ግብር ነው። በኦልድትራፎርድ ነው ይህ ጨዋታ የተደረገው። ማንቸስተር ዩናይትድ ትላንትና ሽንፈት አስተናግዶ ነው የወጣው። በእንግሊዝ ፕሪምየር ሊግ 15ኛ ሳምንት መርሃ ግብር ማንቸስተር ዩናይትድ ከኖቲንግሃም ፎረስት ጋር ያደረገውን ጨዋታ 3-2 በሆነ ውጤት ማሸነፍ ችሏል። የኖቲንግሃም ፎረስትን የማሸነፊያ ግቦች ሚሊንኮቪች፣ ክሪስ ውድ እና ጊብስ ዋይት ናቸው ማስቆጠር የቻሉት። ለማንቸስተር ዩናይትድ ከሽንፈት ያልታደጉ ግቦችን ራስመስ ሆይላንድ እና ብሩኖ ፈርናንዴዝ ናቸው ከመረብ ጋር ማሳረፍ የቻሉት። ከዚህ ጨዋታ ጋር በተያያዘ በርከት ያሉ ነጥቦችን ማንሳት ይቻላል። ለምሳሌ ማንቸስተር ዩናይትድ ላይ የተቆጠሩባቸው ግቦች እጅግ አስገራሚ ነበሩ። የመጀመሪያው ጎል የተቆጠረው እንግዲህ ከማዕዘን ምት በተሻገረ ኳስ የተቆጠረው ጎል ነው። ሁለቱ ግቦች ግን እንግዲህ በስህተቶች የተገኙ ወይም ደግሞ ሊቆጠሩ የማይገባቸው አይነት ጎሎች ናቸው የተቆጠሩት። ለምሳሌ ሁለተኛው ጎል እንግዲህ ሞርጋን ጊብስ ዋይት ያስቆጠረው ኳስ እንግዲህ ሁለት ተጫዋቾች አንደኛው ብሩኖ ፈርናንዴዝ ለሌኒ ዩሮ አቀብላለሁ ብሎ የተሳሳተውን ኳስ ነው ያገኙትና ያስቆጠሩት። ካሉም ሃድሰን ኦዶይ ያገኘው ከዛ በኋላ ለጊብስ ዋይት ሰጥቶት መሀል ለመሀል የተመታች ኳስ ናት። ነገር ግን ግብ ጠባቂው እንዴት አይነት ስህተቶችን እንደሰራ ተመልክተናል። ትናንትና አንድሬ ኦናና ሁለተኛው ግብ ላይ፣ ሶስተኛውም ግብ በተመሳሳይ እንዲሁ ጥፋት ነው ብሎ ማንሳት ይቻላል። ወይም ሊቆጠር የማይገባ በቀላሉ ማውጣት የሚችሉት ኳስ እንደነበር ተመልክተናል። የመጀመሪያው ጎል እንግዲህ በመጀመሪያዎቹ ጥቂት ደቂቃዎች ላይ ነው ጎል የተቆጠረባቸው። ከማዕዘን የተሻገረ ኳስ ነው። ማንቸስተር ዩናይትዶች ባለፉት ሁለት ጨዋታዎች ሶስት ግቦች እንግዲህ ከማዕዘን ምት የተሻገሩ ኳሶች ተቆጥሮባቸዋል። በአርሰናሉ ጨዋታ ሁለት ጎሎች እንደተቆጠሩ እናስታውሳለን። ትናንትናም እንዲሁ አንድ ጎል ተቆጥሮባቸዋል። በአጠቃላይ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ከቆመ ኳስ በርከት ያሉ ግቦችን ካስተናገዱ ክለቦች መካከል ሶስተኛ ደረጃ ላይ ነው የተቀመጠው ማንቸስተር ዩናይትድ። በቆሙ ኳሶች ላይ የመከላከል አቅማቸውን በደንብ ማሳደግ እንደሚጠበቅባቸው ጭምር ነው ዘገባዎች እያሳዩ የሚገኙት። ትላንትና አሰልጣኝ ሩበን አሞሪም እንግዲህ ከ80% በላይ የሚሆነውን ከዚህ በኋላም ሩበን አሞሪም ሊጠቀሙበት ይችላሉ ተብሎ የሚጠበቀውን ቋሚ አሰላለፋቸውን ይዘው ነው ትናንትና ወደ ሜዳ የገቡት። ማለትም በቀጣይ እንግዲህ ሩበን አሞሪም ይጠቀሙታል ተብሎ ከሚታሰቡ በርካታ ሰዎች፣ በርካታ ተንታኞች እንዲሁ ደግሞ እስካሁን ካደረጓቸው የአጨዋወት ፍልስፍናዎች ጋር በተያያዘ ሊጠቀሙት ከሚያስቡት ቋሚ 11 ውስጥ ትላንትና 80 በመቶውን ሜዳ ላይ እንዳስገቡ በርካቶች ግምታቸውን አስቀምጠዋል። አንድሬ ኦናናን በግብ ጠባቂነት አድርገዋል። ሌኒ ዩሮ፣ ማታያስ ደሊት እና ሊሳንድሮ ማርቲኔዝን በተከላካይ ስፍራ ላይ አጣምረዋል። እነዚህ ሶስት ተከላካዮች ነው ወደፊት የሚጠቀማሉ ተብሎ የሚታሰበው። እንግዲህ ሁለቱ ደግሞ ከነሱ ፊት ደግሞ ኮቢ ማይኖና ማኑኤል ኡጋርቴ፣ አማድ ዲያሎ በግራው እንዲሁ ደግሞ ከዛ በተጨማሪ ዲየጎ ዳሎን ተጠቅመዋል በቀኝ ላይ። ከዛ በተጨማሪ ሁለቱ እንግዲህ ደግሞ አሌሃንድሮ ጋርናቾ እና ብሩኖ ፈርናንዴስ፣ ከፊት ደግሞ ራስመስ ሆይሉንድን ነው ትናንትና እንግዲህ በቋሚ 11 ውስጥ ወደ ሜዳ ያስገቡት። ኑሳየር ማዝራዊን ቀይረው አስገብተዋል። ከዛ በተጨማሪ እነ ጆሹዋ ዘርክዚ፣ ሌሎችም ተጫዋቾች እነ ማርከስ ራሽፎርድ፣ እነ ሜሰን ማውንትም ትናንትና ተቀይረው ወደ ሜዳ እንደገቡ ነው እየተገለጸ የሚገኘው። ማንቸስተር ኢቭኒንግ ኒውስ የተባለው እንግዲህ እንግሊዝ ላይ በተለይ ደግሞ ማንቸስተር ከተማ ላይ በጣም ታማኝ ነው ተብሎ መረጃዎችን የሚያቀርበው እንግዲህ ሚዲያ ማለት ነው። የማንቸስተር ዩናይትድ ደጋፊዎች፣ እዛ እንግሊዝ ውስጥ የሚገኙ የማንቸስተር ዩናይትድ ደጋፊዎችን ጥያቄ አቅርቦላቸው ነበር። ሩበን አሞሪም ቋሚ 11ዱ የትኛው ይመስላችኋል? ወይም ደግሞ በቋሚ 11 ውስጥ ሊያካትታቸው ይችላሉ ብሎ የሚያስባቸው ተጫዋቾች እነማን ናቸው ብሎ ለእያንዳንድ እንግዲህ ለአብዛኞቹ ደጋፊዎች ጥያቄ አቅርቦ ነበር እና እንግዲህ ትናንትና ከተሰለፉት ውስጥ እንግዲህ ኑሳየር ማዝራዊን ማካተት እንዲሁ ደግሞ ሜሰን ማውንትም በሩበን አሞሪም ስር በቋሚ አሰላለፍ ውስጥ ይካተታል ብለው እንደሚያስቡ ነው የማንቸስተር ዩናይትድ ደጋፊዎች ሀሳቦቻቸውን እየሰጡ የሚገኙት። በትናንትናው ጨዋታ ግን ማንቸስተር ዩናይትድ ሽንፈት ቀምሷል። ማንቸስተር ዩናይትድ በውድድር ዘመኑ ስድስተኛ ሽንፈታቸው ነው። ትናንትና የኖቲንግሃም ፎረስት የፊት መስመር ተጫዋች የሆነው ክሪስ ውድ በውድድር ዘመኑ 10ኛ የሊግ ግቡን ትናንትና ማስቆጠር ችሏል። በኳስ ቁጥጥሩ ማንቸስተር ዩናይትድ በጣም የተሻለ እንደነበር ትናንትና ተመልክተናል። ከውጤት አንጻር እንጂ ኳሱን በመቆጣጠር በአጠቃላይ በጨዋታው 71% አካባቢ የኳስ ቁጥጥር እንደነበራቸው ተመልክተናል። ነገር ግን እንግዲህ ፊት መስመር ላይ ወይም ደግሞ ውሳኔዎች ላይ ችግር እንደነበሩ ትናንትና ተመልክተናል። በመከላከሉ ረገድም በትናንትናው ዕለት የተቆጠሩባቸው ግቦች እጅግ በርካቶችን ያስገረሙ ናቸው። ኖቲንግሃም ፎረስት በታሪክ ለመጀመሪያ ጊዜ ማንቸስተር ዩናይትድን በሊግ ጨዋታ በኦልድትራፎርድ አሸንፏል። አሁን ላይ ማንቸስተር ዩናይትድ እዛው 19 ነጥብ ላይ ነው መቅረት የቻሉት። በቀጣይ ደግሞ ከማንቸስተር ሲቲ ጋር ጨዋታቸውን ያደርጋሉ። ሩበን አሞሪም ከጨዋታው በኋላ ትናንትና ሀሳቡን ሰጥቷል። ጨዋታውን አክብደነዋል። በጣም የሚያስጠላ የጨዋታ አጀማመርን ያደረግነው፣ ጎል ተቆጥሮብናል። ቀጥሎ እኛ ጨዋታውን መቆጣጠርና ብዙ ነገሮችን ለማድረግ ሞክረናል። እኛ አቻ መሆን ችለን ነበር። ጨዋታውን ለማሸነፍ በምናስብበት ወቅትም በድጋሚ በጣም የሚያስጠላ መልኩ በሁለት አላስፈላጊ ግቦች ጀምረናል። ከዚህ በኋላ ብዙ ነገሮች መሞከር ነበረብን። በነገራችን ላይ ሩበን አሞሪም በአሰልጣኝነት የያዘው ክለብን እየመራ በሜዳው ሲሸነፍ ከ670 ቀናት በኋላ ነው እንግዲህ እየተገለጸ የሚገኘው። ስፖርቲንግ ሊዝበን እያለ ነው እንግዲህ ለመጨረሻ ጊዜ በሜዳው የተሸነፈው ከ670 ቀናት በኋላ ነው። ይህ ሽንፈትም የቀመሰው ሩበን አሞሪም ሲናገር በከባድ ጊዜ ውስጥ ከባድ ጨዋታ ነበር፣ ነገር ግን ስራችንን መቀጠል ይኖርብናል። ይሄ ረጅም ጉዞ ነው ሲል ነው የተደመጠው። በአንዳንድ ገጽታዎች እየተሻሻለን እንደሆነ ይሰማኛል። ቢሆንም ግን ቡድኑን ለማሻሻል እንዲረዳን ግን የግድ ጨዋታዎችን ማሸነፍ አለብን ሲል ነው ሩበን አሞሪም የተናገረው። የዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው በተሸነፈበት የኖቲንግሃም ፎረስቱ ጨዋታ ግን የግብ ዕድሎችን መፍጠር አለመቻላቸውን ነው የሚናገሩት። ብዙ የግብ ዕድሎች አልነበሩንም ያሉት አሰልጣኝ ሩበን አሞሪም ከባድ ጨዋታ ነበር በማለትም ገልጸውታል። ረጅም ጉዞ ነበር፣ ቡድኑን ለማሻሻል እንዲረዳን ጨዋታዎችን ማሸነፍ ግን የግድ ይለናል ሲሉ ሀሳባቸውን ሰጥተዋል። ትላንትና ጎል ያስቆጠረው ሞርጋን ጊብስ ዋይት ሀሳቡን ሰጥቷል። ስመታው ኳሱን ኦናና ይዟል ብዬ በጣም እርግጠኛ ሆኜ ነበር ነው ያለው። ማንቸስተር ዩናይትድ ላይ ሁለተኛውን ግብ ያስቆጠረው ሞርጋን ጊብስ ዋይት ወደ ጎል የመታው ኳስ ይቆጠራል ብሎ ጠብቆ እንዳልነበር ይናገራል። ኦናና ምርጥ ግብ ጠባቂ ነው፣ እሱን ማሳነስ አልፈልግም፣ ነገር ግን ኳሱን ስመታው ይይዟል ብዬ አስቤ ነበር ሲል ነው ሞርጋን ጊብስ ዋይት ከጨዋታው በኋላ ሀሳቡን የተናገረው። ትልቅ ክለብ ነን እንጂ ትልቅ ቡድን አይደለንም ብሏል ሩበን አሞሪም። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው ትልቅ የሚባል አለመሆኑን በሰጡት አስተያየት ላይ ይገልጻሉ። ሊጉን ማሸነፍ ከፈለግን ወደፊት መስመሩና ወደ ኋላ መስመሩ በሚገባ ልክ መሯሯጥ ይኖርብናል የሚሉት አሰልጣኝ ሩበን አሞሪም ካልሆነ ግን ሊሳካ አይችልም ሲሉ ነው የተናገሩት። የዓለማችን ምርጡ 11 ስብስብ እንኳን ቢሆን መሯሯጥ ካልቻለ ምንም ሊያሳካ አይችልም። ማሸነፍ ከፈለግን ያለመታከት መሮጥ ይኖርብናል ሲሉ አሰልጣኙ ይናገራሉ። ማንቸስተር ዩናይትድ በአሁኑ ሰዓት ምርጥ ክለብ እንጂ ምርጥ ቡድን አይደለም፣ ይህንን እናውቃለን ሲሉም ነው አሰልጣኝ ሩበን አሞሪም እንግዲህ ሀሳባቸውን እየሰጡ የሚገኙት። ዛሬም በተወዳጁ የእንግሊዝ ፕሪምየር ሊግ የ15ኛ ሳምንት ጨዋታዎች ቀጥለው የሚደረጉ ነው የሚሆነው። ውድ ቤተሰቦቻችን፣ ዛሬም እንግዲህ በርከት ያሉ መርሃ ግብሮች እንዲሁ የሚኖሩ ይሆናል። ፉልሃም ከአርሰናል ጋር ጨዋታውን ያደርጋል። እንዲሁ ኢፕስዊች ታውን እና ቦርንመስ የሚያደርጉት መርሃ ግብርም ዛሬ የሚደረግ ነው። ፉልሃም እና አርሰናል ቀን 11 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ክራቨን ኮቴጅ ላይ የሚደረግ መርሃ ግብር ነው። ኢፕስዊች ታውን ከቦርንመስ ጋር ጨዋታቸውን ያደርጋሉ። ሌስተር ሲቲ በሜዳው ኪንግ ፓወር ከብራይተን ኤንድ ሆቭ አልቢዮን ጋር ዛሬ የሚደረግ መርሃ ግብር ነው። ምሽት 1 ሰዓት ከ30 ሲል ደግሞ ተጠባቂው የቶትንሃም ሆትስፐርስ እና የቼልሲ መርሃ ግብር ዛሬ የሚደረግ ይሆናል። በሌሎች ሊጎችም ትላንትና ጨዋታ ቀጥለዋል። በጀርመን ቡንደስሊጋ የተደረጉ መርሃ ግብሮችን እናንሳ። በጀርመን ቡንደስሊጋም ትላንትና ተጠባቂ በርከት ያሉ መርሃ ግብሮች ነበሩ። በባይ አሬና ባየር ሌቨርኩዘን የአምናው ሻምፒዮን ከሳን ፓውሊ ጋር ጨዋታውን አድርጎ ነበር። ጨዋታውንም 2-1 በሆነ ውጤት ማሸነፍ ችሏል። ፍሎሪያን ቬርትስ እና ጆናታን ታህ ሁለቱን ግቦች ለባየር ሌቨርኩዘን ማስቆጠር የቻሉ ተጫዋቾች ናቸው። ያለፉትን ተከታታይ ጨዋታዎች ባየር ሌቨርኩዘን አሁን ወደ አሸናፊነቱም እየመጣ እንደሆነ እያሳየ ይገኛል። ትናንትናም ጨዋታውን 2-1 በሆነ ውጤት ነው ማሸነፍ የቻለው። የሊጉ መሪ ባየር ሙኒክ ትናንትና ከሄደንሃይም ጋር ጨዋታውን አድርጓል። በአሊያንዝ አሬና የተደረገ መርሃ ግብር ነው። ጨዋታውንም 4-2 በሆነ ውጤት ነው ማሸነፍ የቻለው። ግቦቹን ዳዮት ኡፓሜካኖ፣ ጀማል ሙሲያላ ሁለት ግቦችን ትናንትና ማስቆጠር ችሏል። ቀሪውን አንድ ጎል ደግሞ ሊዮን ጎሬትስካ ነው ማስቆጠር የቻለው። ጀማል ሙሲያላ ግን ትናንትና ሁለት ግቦችን እንዲሁ አስቆጥረው መውጣት ችሏል። ሊጉንም እንግዲህ አሁንም መምራታቸውን ቀጥለዋል። ሌላኛው አይንትራክት ፍራንክፈርት በደረጃ ሰንጠረዥ ሁለተኛ ላይ የተቀመጠው ቡድን ከኦግስበርግ ጋር ጨዋታውን አድርጎ ትናንትና 2-2 በሆናቸው ውጤት ነው ጨዋታውን ያጠናቀቀው። ሁጎ ኤኪቲኬ እና ኡዙን ናቸው ትናንትና ለአይንትራክት ፍራንክፈርት ጎሎቹን ማስቆጠር የቻሉት። ቦሃም በቨርደር ብሬመን 1-0 ተሸንፈዋል። አርቢ ላይፕዚግ ሆልስቲንን 2-0 ሲያሸንፍ ቦሩሲያ ዶርትመንድ ከቦሩሲያ ሞንች ግላድባህ ጋር ጨዋታቸውን አድርገው ነበር። በቦሩሲያ ፓርክ የተደረገ መርሃ ግብር ነው። ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው። የጀርመን ቡንደስሊጋ የትናንትና መርሃ ግብሮች እነዚህ ናቸው። ዛሬ ሁለት ጨዋታዎች ያሉ፣ ቮልፍስበርግ ከማይንስ፣ ሆፈንሄም ደግሞ ከፍራይበርግ ጋር ዛሬ የሚያደርጓቸው መርሃ ግብሮች ናቸው በጀርመን ቡንደስሊጋ። በፍሬንች ሊጓንም ትናንትና ጨዋታዎች ነበሩ። ሞናኮ ቱሉዝን 2-0 በሆነ ውጤት ማሸነፍ ችሏል። ኒስ ደግሞ ሊ ሃርቬን እንዲሁ 2-1 በሆነ ውጤት አሸንፈዋል። ዛሬም በፍሬንች ሊጓን ሌንስ ከሞምፔሌ፣ ስትራስቡርግ ከሬምስ፣ ናንተስ ከሬንስ እና ሴንቲቲየን ከኦሎምፒክ ደማርሴ ጋር ጨዋታቸውን የሚያደርግ ይሆናል። በጣሊያን ሴሪ ኤ ዤኑዋ ከቶሪኖ ጋር ትናንትና 0-0 በሆናቸው ውጤት ተለያይተዋል። ዩቬንቱስ እና ቦሎኛ ትናንትና ጨዋታቸውን አድርገው ነበር። ቲያጎ ሞታ እንግዲህ የዩቬንቱሱ አሰልጣኝ የቀድሞ ቡድኑን ወይም ደግሞ አምና ሲያሰለጥኑ የነበረውን ቡድኑ ነው ቦሎኛ ነበር ትናንትና የገጠሙት። 2-0 ከመመራት ተነስተው 2-2 በሆነ ውጤት ጨዋታቸውን ማጠናቀቅ ችለዋል። ኮፕሜይነርስ እና እንዲሁ ምባጉላ ትናንትና ግቦቹን ለዩቬንቱስ ያስቆጠሩ ተጫዋቾች ናቸው። ዩቬንቱስ ትናንትና አቻ በሆነ ውጤት አጠናቋል። ባለፉት አራት ተከታታይ ጨዋታዎችም እንዲሁ በአቻ ውጤት ነው እያጠናቀቀ የሚገኘው። በስፓኒሽ ላሊጋም ትናንትና መርሃ ግብሮች ተደርገዋል። ተጠባቂው ጨዋታ ባርሴሎና ከሪያል ቤቲስ ጋር ያደረጉት መርሃ ግብር ነው። ባርሴሎና ትናንትና ነጥብ ጥሏል። የካታላኑ ክለብ ባርሴሎና የስፓኒሽ ላሊጋ የ17ኛ ሳምንት መርሃ ግብሩን ከሪያል ቤቲስ ጋር አድርጎ 2-2 በሆናቸው ውጤት ነው ያጠናቀቀው። የባርሴሎናን ግቦች ሮበርት ሌቫንዶስኪ እና ፌራን ቶሬስ ናቸው ያስቆጠሩት። የሪያል ቤቲስን ግቦች ደግሞ ጂኦቫኒ ሎሴልሶ እና ዲያዎ ማስቆጠር የቻሉ ተጫዋቾች ናቸው። ሮበርት ሌቫንዶስኪ በውድድር ዘመኑ 16ኛ የሊግ ግቡን ትናንትና አስቆጥሯል። ባርሴሎና ካለፉት አምስት የላሊጋ ጨዋታዎች ማሸነፍ የቻለው በአንዱ ብቻ ነው። 38 ነጥቦችን ይዘው ግን አንደኛ ደረጃ ላይ ተቀምጠዋል። ባርሴሎና በቀጣይ ከሊጋኔስ ጋር ጨዋታቸውን የሚያደርጉ ይሆናል። ላስ ፓልማስ ሪያል ቫያዶሊድን 2-1 በሆነ ውጤት ማሸነፍ ችሏል። ራዮ ቫይካኖ ደግሞ እንዲሁ ቫሌንሲያን 1-0 በሆነ ውጤት ያሸነፈበት መርሃ ግብርም ትናንትና የተደረገ መርሃ ግብር ነው። ሪያል ማድሪድም ትናንትና ጨዋታውን አድርጓል። እንግዲህ ጁድ ቤሊንግሃም ትናንትናም ጎል ማስቆጠር የቻለ ተጫዋች ነው። አሁንም በስፓኒሽ ላሊጋ እንግዲህ በትልቅ ፉክክር እየተደረገ የሚገኝ ይሆናል። እንግዲህ ሪያል ማድሪዶች ቀሪ ጨዋታዎች ያሏቸው፣ ነገር ግን አሁንም ባርሴሎና ላይም ለመድረስ እድሎች እንዳላቸው ነው ቁጥሮች እየተመለከትን የምንገኘው። ዛሬም ጨዋታዎች ቀጥለው ይደረጋሉ። በጣሊያን ሴሪኤ ፊዮረንቲና ከካግሊያሪ፣ ቬሮና ከኢምፖሊ፣ ቬኔዚያ ከኮሞ፣ ናፖሊ ከላትሲዮ ይጫወታሉ። በስፓኒሽ ላሊጋ ሊጋኔስ ከሪያል ሶሴዳድ፣ አትሌቲክ ቢልባኦ ከቪያሪያል፣ ኦሳሱና ከዲፖርቲቮ አላቬስ እና አትሌቲኮ ማድሪድ በሜዳቸው ዋንዳ ሜትሮፖሊታኖ አሬና ከሲቪያ ጋር ጨዋታቸውን የሚያደርጉ ይሆናል። አርሰናልን የተመለከቱ መረጃዎችን እናንሳ። የሁሉ ነገር ንጉስ መሆን እንፈልጋለን ብሏል አርቴታ። የአርሰናሉ አሰልጣኝ ሚኬል አርቴታ በሁሉም የሜዳ ላይ ጨዋታዎች ንጉስ መሆን እንደሚፈልጉ ነው የገለጹት። አርሰናል የማዕዘን ምት ንጉስ የሚል ስም ስለማግኘቱ የተጠየቁት ሚኬል አርቴታ እኛ የሁሉም ነገር ንጉስ መሆን እንፈልጋለን፣ አላማችን ይህ ነው፣ ጥሩ ነው ሲሉም ነው የተናገሩት። በቆሙ ኳሶች የዓለም ምርጥ መሆን እንፈልጋለን። የዓለም ምርጥ አሰልጣኝ፣ የዓለም ምርጥ ተጫዋቾች አካዳሚ እንዲሁም ደግሞ በሁሉ ነገር የምርጦች ምርጥ መሆን አላማችን ነው ሲሉ ሚኬል አርቴታ ይደመጣሉ። ስለ ቡድኑ ወቅታዊ አቋም ያነሱት አሰልጣኙ መሻሻል እንፈልጋለን ያሉ ሲሆን እያደረግን ያለው ነገር በቂ አይደለም፣ ከዚህ በላይም ማሻሻል እንችላለን ሲል ነው የተደመጠው። አርሰናል በቀጣይ ዝውውር ተጫዋች እየተመለከተ እንደሆነ ዘገባዎች ያሳያሉ። በጣሊያን ሴሪኤ አታላንታ ከኤሲ ሚላን ጨዋታ ያደርጋል። ኮሪየር ዴሎ ስፖርት እንደተናገረው ከሆነ አርሰናል የአታላንታውን የመሀል ሜዳ ተጫዋች የሆነው ኤደርሰንን ለመመልከትም ይህንን ጨዋታ ያየዋል ሲል ነው የዘገበው። አርሰናል ኤደርሰንን ለማስፈረምም ከሚፈልጉ ክለቦች መካከል አንዱ እንደሆነ መረጃዎች ያሳያሉ። እንዲሁ አሌክዛንደር ኢሳክም የሚፈለግ ተጫዋች ሆኗል። አርሰናል የአጥቂ መስመሩን ለማጠናከር የኒውካስሉን አሌክዛንደር ኢሳክን መመልከት ከጀመረ ሰንበትበት ብሏል። አርሰናል ተጫዋቹን ከሪያል ሶሴዳድ ጀምሮ ይፈልገው የነበረ ቢሆንም በኒውካስል ተጫዋቹን ተነጥቆ ነበር። አሁን አርሰናል ተጫዋቹን መፈለጉ ግልጽ ነው። ነገር ግን ኒውካስል ዩናይትድ ለተጫዋቹ የሚጠይቀው ብር ዝውውሩን አርሰናል እንዳይጨርሰውም ሊያደርገው የሚችል እሳቤ አለ እንጂ አርሰናል የእውነት የተጫዋቹ ፈላጊ እንደሆነ ነው ቲም ቶክ መረጃውን ያጋራው። 80 ሚሊዮን ዩሮ የተገመተው የፓሪስ ሰን ዠርሜኑ ኮከብ ዣቪ ሳይመንስ በአርሰናልና በሊቨርፑል እየተፈለገ ነው። በአሁኑ ጊዜ በአርቢ ላይፕዚግ በውሰት የሚገኘው ዣቪ ሳይመንስ እንግዲህ የወደፊት እጣ ፈንታው አሳሳቢ ሆኗል። ከሁለት ክረምቶች በፊትም ለፓሪስ ሳን ዠርሜን በድጋሚ የፈረመ ቢሆንም ራሱን ግን በፓሪስ ሳን ዠርሜን ለማሳየት እድል ሳያገኝ ሁለት ሲዝኖች በድጋሚ በውሰት በጀርመን አሳልፏል። ዘ አትሌቲክ እንደዘገበው በጀርመን ያለው ውሰት በውድድር ዘመኑ መጨረሻ ላይ ሲያልቅ አርቢ ላይፕዚግ ዣቪ ሳይመንስን ማቆየት እንደሚፈልግ ተረድቷል። ሆኖም ግን የሳይመንስ ኮንትራት በቀጣይ 2 ዓመታት ስለሚጠናቀቅ ፓሪስ ሰን ዠርሜኖች አሁን ላይ በመንታ መንገድ ላይ ናቸው። እሱን ለማጫወት ወይም ደግሞ እሱን ለመሸጥ ጊዜው አሁን ነው ብለው ያስባሉ። የፓሪስ ሰን ዠርሜኑ ሁለገብ ወደፊት ለማቆየትም ያለው አቋም በሉዊስ ኤንሪኬ ግምገማ ላይ የሚመረኮዝ ሲሆን የአሁኑ የውሰት ቆይታው ነገር ግን የመጨረሻ እንደሆነ ነው የተረጋገጠው። ዣቪ ሳይመንስ ለመልቀቅ ከፈለገ እንግዲህ የፈላጊዎች እጥረት አይኖርም። ፓሪስ ሳን ዠርሜን ከ80 ሚሊዮን ዩሮ በላይ ለዣቪ ሳይመንስ ይፈልጋል። ይህም አርቢ ላይፕዚግ ከፉክክር ውጪ ሊያደርገው ይችላል። የቡንደስሊጋው ክለብ በቀጣይ ዓመትም በውሰት ተጫዋቹን ለማስፈረም ይፈልጋል። አርሰናልና ሊቨርፑል አሁን ላይ ዣቪ ሳይመንስ ይፈልጉታል። ሁለቱም የፕሪምየር ሊግ ቡድኖች ሆላንዳዊውን በዚህ ክረምት ለማስፈረምም ፉክክር ላይ መሆናቸውን ነው ዘ አትሌቲክ ያረጋገጠው። አርሰናል በአሸናፊነት ለመቀጠል ከየትኛውም ጊዜ በላይ ትኩረት ሰጥተው እንግዲህ እየሰሩ ይመስላሉ። በኤምሬትስ አሁንም ሊሟሉ የሚገቡ ብዙ ክፍተቶች እንዳሉ አርቴታ በተደጋጋሚ ይናገራል። አርሰናል አስቸጋሪውን የበዓል ጊዜ ከሊቨርፑል ጋር ልዩነቱን የበለጠ ለመቀነስም ይፈልጋል። በተጨማሪም በጥር አርሰናሎች ወደ ቡድናቸው አዳዲስ ተጫዋቾችንም ለመጨመር ፍላጎቱ አላቸው። በመጪው ወር ጥቂት ተጫዋቾች ወደ ኤምሬትስ እንዲዘዋወር የሚያደርግ ሲሆን እንደዛውም በተቃራኒው ተጫዋቾች ከአርሰናል ይለቃሉ። ሚኬል አርቴታ ቡድኑን ለማስተካከል ሲሞክር አርሰናል ሶስት ኮከቦችን ለመሸጥ ፈቃደኛ ነው ተብሏል። እንደ ሜል ኦንላይን ዘገባ ከሆነ አርሰናሎች ለፋቢዮ ቪየራ፣ ማርኩዊንሆስ እና ኑኖ ታቫሬስ የሚቀርቡ ጥያቄዎችን ለማዳመጥ ፈቃደኛ ናቸው። ፋቢዮ ቪየራ በአሁኑ ጊዜ ከቀድሞ ክለቡ ፖርቶ ጋር በውሰት ላይ ይገኛል። ስለዚህም ሽያጩ እስከ ውድድር ዓመቱ መጨረሻ ድረስ ሊቆይ ይችላል። ፖርቱጋላዊው ተከላካይ ኑኖ ታቫሬስም ከላትሲዮ ጋር በጊዜያዊነት የውሰት ቆይታ ላይ ይገኛል። ምንም እንኳን ታቫሬስ አመቱ ሲያልቅ ውሉ ላይ የመግዛት ግዴታ ቢኖርበትም። ይህ በእንዲህ እንዳለ ግን ብራዚላዊው የክንፍ መስመር ተጫዋች ማርኩዊንሆስ ከሳኦ ፓውሎ አርሰናልን ከተቀላቀለ በኋላ ለክለቡ አንድ የሊግ ጨዋታ ያደረገ ሲሆን ሊሸጥም እንግዲህ ይፈልጋል። እሱም ቢሆን በኖርዊች እና በናንትስ ቀደም ብሎ በውሰት ከቆየ በኋላ በፍሎሚኔንሴ በውሰት ላይ የሚገኝ ተጫዋች ነው። ሌላኛው የ32 ዓመቱ ጆርጂኒዮ አርሰናልን ሊለቅ ተዘጋጅቷል። የአማካይ ውልም አንድ ዓመት ብቻ ቀርቶታል። በዚህ የውድድር ዘመን ስድስት የፕሪምየር ሊግ ጨዋታዎችን አድርጓል። በርካታ ክለቦችም እንግዲህ ጆርጂኒዮ ላይ ትክክለኛ ፍላጎት አላቸው። ሊቨርፑልን ደግሞ እንመልከት። ከዳርዊን ኑኔስ ጋር መጫወት ያስደስተኛል ብሏል መሐመድ ሳላህ። ግብፃዊው የሊቨርፑል የፊት መስመር ተጫዋች የሆነው ሞ ሳላህ አሁን ላይ አብሮ መጫወት የሚያስደስተው ተጫዋች ዳርዊን ኑኔስ መሆኑን ተናግሯል። ሰዎች ስለ ኑኔስ ጥሩ አያስቡም፣ ነገር ግን እኔ ከሮቤርቶ ፊርሚኖ በኋላ አብሬው ስጫወት የሚያስደስተኝ ዳርዊን ኑኔስ ነው ሲል ነው መሐመድ ሳላህ የተናገረው። በተቃራኒው ከገጠማቸው ተጫዋቾች አስቸጋሪው ተጫዋች ማን ነው ተብሎ የተጠየቀው ሳላ ከሮናልዶና ሜሲ ጋር ተጫውቻለሁ፣ ነገር ግን ለእኔ ኤዲን ሃዛርድ ነው አስቸጋሪው ተጫዋች ሲል ተደምጧል። አርኔ ስሎት ይናገራል። ሞሐመድ ሳላህ በዚህ አቋሙ ለረጅም ጊዜ እንደሚቀጥል ተስፋ እናደርጋለን። እሱ በሁለተኛው አጋማሽ የሚገርም አቋሙን ነው የሚያሳየንና እሱ ለእኛ በጣም ብዙ ልዩ የሆኑ ነገሮችም ነው የሚያሳየን ሲል ተደምጧል።
ማንቸስተር ሲቲ ከትሬንት አሌክዛንደር አርኖልድ ተወካይ ጋር በነፃ ወኪል ዝውውር ላይ ድርድር ጀምሯል። ሲቲ የካይል ዎከር ምትክልም አድርገው እየተመለከቱት ይገኛሉ ብለዋል ኮት ኦፍሳይድ። ፋብሪዚዮ ሮማኖ የሊቨርፑል ኮከብ ኮንትራት ሊጠናቀቅ ነው ሲል ተናግሯል። የሊቨርፑል የመሀል ተከላካይ ኢብራሂማ ኮናቴ እና ቨርጂል ቫንዳይክ በቀጣዮቹ ጥቂት ዓመታት በሊቨርፑል ደጋፊዎች ሊታዩ የሚፈልጉ ተጫዋቾች ናቸው። አሁን የአንዱ ተከላካይ የኮንትራት ማራዘሚያ የመጨረሻ ደረጃ ላይ ይገኛል ተብሏል። በአሁኑ ጊዜ በአንፊልድ የትሬንት አሌክዛንደር አርኖልድ፣ ቨርጂል ቫንዳይክ እና መሐመድ ሳላህ ኮንትራቶች የመጨረሻ ዓመት ላይ ናቸው። የሊቨርፑል ፍላጎት ሶስቱንም ተጫዋቾች ከአዲስ ኮንትራት ጋር ማግኘት ነው። ነገር ግን የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ እንደተናገረው ከሆነ ከሶስቱ ተጫዋቾች ቀደም ብሎ የኢብራሂማ ኮናቴ አዲስ ስምምነትም ይፋ ሊደረግ ይችላል። የ25 ዓመቱ ፈረንሳዊ ኮንትራቱ በ2026 ላይ ያበቃል። በዩቲዩብ ቻናሉ ላይ ፋብሪዚዮ ሮማኖ ሲናገር ከኮናቴ ጋር ያላቸው ንግግር በመጨረሻ ደረጃ ላይ ነው ማለት እችላለሁ። ስለዚህም ስምምነቱ ሊጠናቀቅ ተቃርቧል። ኢብራሂማ ኮናቴ በሊቨርፑል ያለውን ውልም ያራዝማል ተብሎ ይጠበቃል። ክለቡ በተጫዋቾቹ እንግዲህ በጣም ደስተኛ ነው። ለረጅም ዓመታትም የተከላካይ ክፍሉ ዋና ሰው ነው ብለው ያምናሉ። እንግዲህ ኮናቴ አሁን ላይ ተጎድቷል። ነገር ግን በአጠቃላይ በሜዳ ላይ ብቃቱ እና በመሪነት ችሎታውም በጣም ደስተኞች ናቸው። ኢብራሂማ ኮናቴ በዘንድሮ የውድድር ዘመን በፕሪሚየር ሊግ ውስጥ ካሉት የመሃል ተከላካዮች መካከል ምርጡ ነበር። ከቫንዳይክ ጋር ያለው አስፈሪ ጥምረትም እንግዲህ የሊቨርፑል አስደናቂ የውድድር ዘመንም በጥሩ ሁኔታ የሚያስቀጥል ሲሆን የአዲስ ውልም ሊፈርም መቃረቡን ነው ለክለቡ እንግዲህ ትልቅ ማበረታቻ ነው። በቀጣይ ሳምንትም ኢብራሂማ ኮናቴ ኮንትራቱን በይፋም ይፈርማል ተብሎ ይጠበቃል። ማንቸስተር ሲቲን ደግሞ እንመልከት። ዦዜ ሞሪኒዮ ሲቲ ናሽናል ሊግ እንዲወርድ ይፈልጋል ብሏል ጋርዲዮላ። ስፔናዊው አሰልጣኝ ፔፕ ጋርዲዮላ አሰልጣኝ ዦዜ ሞሪኒዮ ማንቸስተር ሲቲ ናሽናል ሊግ እንዲገባ እንደሚፈልግ ነው የተገለጸው። ሞሪኒዮን ዘልፌ ከሆነ አዝናለሁ ያሉት ፔፕ ጋርዲዮላ እየቀለድኩ ነበር፣ ነገር ግን እውነታው ግን እሱ ሶስት እኔ ደግሞ ስድስት ዋንጫዎችን ነው ያሸነፍነው ሲል ገልጿል። ፔፕ ጋርዲዮላ ቀጥለው ሞሪኒዮ ማንቸስተር ሲቲ ወደ ሻምፒዮንሺፕ ወይም ደግሞ ናሽናል ሊግ እንዲወርድ ከሚፈልጉ በርካታ ሰዎች አንዱ ነው ሲልም ወቅሰዋል። ነገር ግን ጥፋተኛ እስካልተባለን ድረስ እንግዲህ እኛ አንቀጣም፣ ለዦዜ ሞሪኖ ልነግረውም ይህንን እፈልጋለሁ ብሏል ጋርዲዮላ። ዦዜ ሞሪኖ ከቀናት በፊት ለጋርዲዮላ አስተያየት ምላሽ ሲሰጡ እኔ ሶስት የፕሪሚየር ሊግ ዋንጫዎችን ያሸነፍኩት 150 ክሶች ተደራርቦብኝ አይደለም ሲሉ ነበር የተናገሩት። ማርቲን ዙቢሜንዲ አሁን ላይ ሪያል ሶሲዳድን የመልቀቅ ሀሳብ ላይ ደርሷል ሲል ዳቪድ ኦርንስታይን ዘግቧል። ሊቨርፑሎች ማርቲን ዙቢሜንዲን በክረምት ለማስፈረም ሞክረዋል። እናም ኦርነስቲን በስፔናዊው እንግዲህ በሪያል ሶሲዳድ የመቆየት ከመወሰኑ በፊት የፕሪሚየር ሊጉን ክለብ ለመቀላቀል ክፍት እንደነበር ተነግሯል። የሮድሪ ጉዳት ምክንያት ደግሞ ማንቸስተር ሲቲ አማካዩ ላይ ፍላጎት አለው። ይህም ለሊቨርፑል ከባድ ፉክክር ሊፈጥርበት ይችላል። የባሎንዶር አሸናፊው የ ACL ጉዳት ካጋጠመው በኋላ ሲቲ የእሱን ተተኪ በጥር ሊያመጡ ይችላሉ። ምንም እንኳን ማርቲን ዙቢሜንዲ በክረምቱ የልጅነት ክለቡን ለመልቀቅ ፍቃደኛ ባይሆንም በጥር የዝውውር መስኮት ግን ሊለቅ ዝግጁ ነው። አርሰናል ከ25 ዓመቱ ተጫዋች ጋር ስሙ ተያይዟል። ነገር ግን በ July 2023 ለዴክላን ራይስ 105 ሚሊዮን ፓውንድ ካወጡ በኋላ እንግዲህ ግንኙነታቸውን አቋርጠዋል። ማርቲን ዙቢሜንዲ በሶሴዳድ ኮንትራት ውስጥም 51 ሚሊዮን ፓውንድ የመልቀቂያ አንቀጽ እንዳለው ተዘግቧል። ከተጫዋቹ ጋርም በግል ለመስማማት ያን ያክል ከባድ አይሆንም። ምንም ይሁን ምን ሲቲ በጥር የዝውውር መስኮት እሱን ለማስፈረም ሊሞክር ይፈልጋል ይችላል። ምናልባትም ዙቢሜንዲ ሁልጊዜ ሲጠብቀው የነበረው ቡድንም ሊሆን እንደሚችል ነው በርካቶች የሚገምቱት። ሲቲዎች እሱን ለማስፈረም ፍላጎት ስላላቸው ማርቲን ዙቢሜንዲ ከሪያል ሶሴዳድ የመልቀቅ ሀሳቡን እየተቀበለ ነው ሲል የዝውውር ኤክስፐርቱ ዳቪድ ኦርንስታይን ተናግሯል። በርከት ያሉ ጥሩ ቦታ ያላቸው ምንጮች ማርቲን ዙቢሜንዲ አሁን ላይ ሪያል ሶሴዳድ የመውጣት ሀሳብ እየተቀበለ ነው ብለው ያምናሉ። ነገር ግን ይህ የሚሆነው ከጥር ይልቅ በሚቀጥለው የክረምት ወቅት እንደሆነ ነው በርካቶች የሚያስቡት። በተጨማሪም እንግዲህ በተጫዋቹ ዙሪያ ያሉ አንዳንድ ሰዎች ብዙም በተጫዋቹ ሀሳብ እርግጠኛ አይደሉም። በመጨረሻም ማርቲን ዙቢሜንዲ እንደ ክረምቱ ሀሳቡን ይለውጣል፣ እናም ቀደም ሲል እንዳየነው የመጨረሻም በሪያል ሶሴዳድ የመቆየትን ይመርጣል ብለው ያስባሉ። ነገር ግን የቅርብ ጊዜ ንግግሮች ግን በዚህ አጋጣሚ ነገሮች የተለዩ እንደሆኑ ነው የሚጠቁሙት። የስፔኑ ጋዜጣ ስፖርት የማርቲን ዙቢሜንዲ የወደፊት እጣ ፈንታ ይበልጥ ግልጽ እየሆነ ነው ይላል። የማርቲን ዙቢሜንዲ የወደፊት እጣ ፈንታ ግልጽ እየሆነ የመጣ ይመስላል። በአንዳንድ የአውሮፓ ቡድኖች የሚፈለገው አማካዩ ቀጣዩ መዳረሻውን አስመልክቶ ውሳኔ ወስኗል። ይህም በሳን ሰባስቲያን ያለውን ጊዜ ካጠናቀቀ በኋላ በሁሉም ነገር በእንግሊዝ እንደሚሆን ነው የሚያሳየው። ዳቪድ ኦርንስታይን ሲናገር አማካዩ በሚቀጥሉት ወራት በሪያል ሶሴዳድ ያለውን ጊዜም ለማቆም ወስኗል። ክለቡም እሱን በመልቀቅ ተተኪውን ለማምጣት ፍላጎት አለው ሲል ነው የተናገረው።
ቸልሲን የተመለከቱ መረጃዎችን እናንሳ። ጆናታን ሞርሌ ስለ ቸልሲ ሀሳቡን ሰጥቷል። ይህንን ማለት እችላለሁ፣ ቸልሲ ሳይታሰቡና ሳይጠበቁ እየመጡ ነው። ከእነሱ በጣም የምወደው ነገር ደግሞ ደጋፊዎቻቸው በጣም የተረጋጉ ናቸው። እስቲ ከአርሰናል ጋር አነጻጽሩት። ከሊቨርፑል በ7 ነጥብ ነው የሚርቁት እንደ ቸልሲ፣ በዛ ላይ ደግሞ ከቸልሲ ራሱ ያንሳሉ። ነገር ግን አርሰናል እንግዲህ ጋር ታሪክ ሌላ ነው። ደጋፊዎች በጣም እንግዲህ ይጠብቃሉ። ቸልሲ እንደ አርሰናል አሁን ላይ ስለ ዋንጫ ማውራት ይችላሉ። ምንም አይነት ጥራት ያለው ቡድን እንደሆነም እያሳዩ ይገኛሉ ሲል የተናገረው ፍራንክ ሌቡፍ ደግሞ በዚህ season ፕሪሚየር ሊጉን ማሸነፍ የሚችሉት ቡድኖች እነማን እንደሆኑ ይገልጻል። የቸልሲ የቀድሞ ተጫዋች የሆነው ፍራንክ ሌቡፍ በዚህ season የፕሪሚየር ሊጉን ዋንጫ ሊያነሳ የሚችለው ሊቨርፑል ወይም አርሰናል ብቻ እንጂ ቸልሲዎች አይደሉም ሲል የተናገረው። ቸልሲዎች በፕሪሚየር ሊጉ በወቅቱ አስገራሚ ቡድን ሆነው ቀጥለዋል። አሁን በሊጉ ከሊቨርፑል በ7 ነጥብ ርቀው ከአርሰናል በግብ ክፍያ በልጠው ሁለተኛ ደረጃ ላይ ተቀምጠዋል። ቸልሲዎች የውድድር ዘመኑ ከመጀመሩ በፊት እንደ ትንሽ ቡድን ተደርገው ይታዩ ነበር። ቸልሲዎች በዝውውር እንግዲህ ዘዴያቸው ትንሽ ነገሮች ከበድ ብለውባቸው ነበር። ነገር ግን ሁሉንም ነገር አሁን በሜዳ ላይ ጥሩ እየሆነ መጥቶላቸዋል። ቼልሲዎች ራሳቸውን የሻምፒዮኖቹ ተፋላሚ ለመሆን ግን ባልተጠበቀ ሁኔታ ውስጥ ገብተዋል። ነገር ግን የቀድሞ የሰማያዊዎቹ ተከላካይ ሌቡፍ ሊቨርፑልን እንደማይፎካከሩ ነው የሚናገረው። የቀድሞ የፈረንሳይና የቼልሲ ተከላካይ ፍራንክ ሌቦፍ ለኢኤስፒኤን ሀሳቡን ሲሰጥ በሻምፒዮንነት ውድድር ውስጥ አሁንም አርሰናልና ሊቨርፑልን አስቀምጣለሁ። ሲቲ ሊፎካከር ይችላል ብዬ አስባለሁ። በዋንጫ ፉክክር ውስጥ ቼልሲ የለም። ለእኔ የዋንጫ ተፎካካሪዎች አርሰናልና ሊቨርፑል ብቻ ናቸው። ጠንቃቃ መሆን እፈልጋለሁ። አርሰናል ጥሩ ምላሽ ሊሰጥ ይችላል እና ሊቨርፑልም ለዋንጫው ጥሩ እድል አለው ሲል የተናገረው። ቼልሲ ገና ወጣት ተጫዋቾች ስለሆኑ ያሉት እናም በልምድ ማነስ ምክንያት በራስ የመተማመን በቀላሉ ሊያጡ እንደሚችሉ መጠንቀቅ አለባቸው። ቼልሲ በፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ ቡድን መሆኑ ትልቅ ጠቀሜታ አለው። በቀጣይ ዓመታት ይህ ቡድን እያደገ ሲሄድ ግን ትልቅ ነገርን እንመለከታለን። ነገር ግን ይህ ዓመት ለዋንጫ ይፈጥንባቸዋል፣ ምናልባትም ሌሎች ዋንጫዎችን ለማሸነፍ ግን ግምት ሰጣቸዋለሁ ሲል ነው የተናገረው። በ2015-16 የውድድር ዘመን ቶተንሃም ከሌስተር ሲቲ ጋር የፕሪሚየር ሊግ ዋንጫን እንግዲህ ለመብላት እየተፎካከረ በነበረበት ሰዓት ስታምፎርድ ብሪጅ ላይ ከቼልሲ ጋር ይገናኛሉ። እስካሁንም ድረስ በፕሪሚየር ሊጉ እንግዲህ ትልቅ ፉክክር ይታይበታል ተብለው የሚገኝበት ጨዋታ ያ ጨዋታ ነው። በጊዜው ቶተንሃም የሊጉ መሪ የነበረ ሲሆን ከቼልሲ ጋርም ነጥብ ከጣልን ትልቅ ችግር ውስጥ እንገባለን ብለው ያስባሉ። ቼልሲዎች በዚያ የውድድር ዘመን እጅግ አስከፊ ጊዜ ላይ እያሳለፉ የነበረ ሲሆን በሊጉ የወገብ ቡድን መካከልም አንዱ ሆኖ ነበር። ለቶተንሃም ሲሆን ግን እንግዲህ ጨዋታውን በጥንቃቄ አድርገዋል። ከጨዋታው በፊት የቼልሲ ተጫዋቾች የቶተንሃምን እንግዲህ ይህን ጨዋታ እኛ እናሸንፋለን ብለዋል። የቼልሲ ተጫዋቾች ጨዋታውንም እንግዲህ በመጨረሻ አሸንፈው ቶተንሃሞችም ሲፈልጉ የነበሩት የዋንጫ መብላት ተስፋቸውንም አጥፍተው የቼልሲ ተጫዋቾችም እንዳሉ ቶተንሃሙን ከዋንጫ ማስቀረታቸው የሚታወስ ነው። ቸልሲ የዓለም ክለቦች ዋንጫ ጨዋታን የሚያደርጉበት ቀን ይፋ ተደርገዋል። የመጀመሪያው ጨዋታ በፈረንጆቹ ሰኔ 16 ከሊዮን ጋር በመርቸዲስ ቤንዝ ስቴዲየም ይደረጋል። ሁለተኛው ጨዋታ ሰኔ 20 ቀን ከፍላሚንጎ ጋር በሊንኮልን ፊልድ ስቴዲየም ይደረጋል። ሶስተኛው ጨዋታ ደግሞ ሰኔ 24 ከኤስፔራንቶ ጋርም በሊንኮልን ፊልድ ስቴዲየም ጨዋታውን የሚያደርግ ነው የሚሆነው። ጋሪ ኔቪል ስለ ኤንዞ ማሬስካ ይናገራል። በጣም ጥሩ ስራን ሰርቷል። ጥሩ አሰልጣኝ እንደሆነ ብናውቅም ማስተዳደር ይችላል ብለን አላሰብንም ነበር። ወይንም ደግሞ ይህንን ባለፉት 2 ዓመታት የተመሰቃቀለ ክለብ ማስተዳደር እንደሚችል አላወቅንም ነበር። ያ በቢሊዮኖች የሚቆጠር ፓውንድ የፈሰሰበት ዓመታት እንግዲህ ወደ ውጤት የቀየረም መንገድ አስገራሚ ነው። እሱ ያደረገው ነገር በጣም ብሩህ ነው ሲልም ነው የተደመጠው ጋሪ ኔቪል። ዩናይትድ እንመልከት። አሰልጣኝ ሩበን አሞሪም አላማው ማሸነፍ ብቻ ነው ብለዋል ሊሳንድሮ ማርቲኔስ። የማንቸስተር ዩናይትዱ ተከላካይ ሊሳንድሮ ማርቲኔስ አሰልጣኝ ሩበን አሞሪም የሚሰጡት የትኛውንም ሚና ለመቀበል ዝግጁ ነው። ሩበን አሞሪም ስለሰጡት የተለየ ሚና የተጠየቀው ማርቲኔስ ተጫዋቾች እንግዲህ በሁሉም ነገር ዝግጁ መሆን አለባቸው፣ ይህ አስተሳሰብ ሊኖር ይገባል ሲል ነው ማርቲኔዝ የሚናገረው። ማርቲኔዝ ጨምሮም ሩበን አሞሪም በውስጡ የያዘው አንድ ዓላማ ነው፣ እሱም ሁሉንም ዋንጫዎች ማሸነፍ ነው ሲል ተደምጧል። የቀድሞ የቼልሲና የቶትናም ሆትስፐርስ አማካይ ጉስ ፖየት እንግዲህ ሩበን አሞሪም በመሾሙ እድለኛ የሆነው አንድ የማንቸስተር ዩናይትድ ተጫዋችን መርጧል። ሩበን አሞሪም ከጥር የዝውውር መስኮት በፊት ቡድኑን በመመልከት ላይ ሲሆን እንግዲህ ቢያንስ በስፖርቲንግ ሊዝበን በአሰልጣኝነት ጊዜ የተጫወተው ማኑኤል ኡጋርቴንም ያውቀዋል። ባለፈው ክረምት ማንቸስተር ዩናይትድ ቅድሚያ ከሰጧቸው ጉዳዮች አንዱ አዲስ የተከላካይ አማካይ ማስፈረም ነበር። ኡጋርቴም በኢኒዮስ ዋነኛው ኢላማቸው ነበር። ዩናይትዶች በክረምቱ ርካሽ አማራጮችን ተመልክተው ነገር ግን በመጨረሻም ቀን ዩራጓዊን አማካይ በ42 ሚሊዮን ፓውንድ አስፈርመዋል። ኡጋርቴ በቀድሞ አለቃው ኤሪክ ቴንሃግ ስር ትንሽ ተጫዋች ነበር። ነገር ግን ዘግይቶ ቢሆን በማንቸስተር ዩናይትድ ዋና ሰው እየሆነ መጥቷል።
ጉስ ፖየት አማካዩ ሩበን አሞሪም በማንቸስተር ዩናይትድ በመቀላቀሉ እድለኛ ነው ብሎ ያስባል። በኤሪክ ቴን ሃግ ስር መደበኛ ጀማሪ አልነበረም። አሁን ላይ ግን በደንብ በሚያውቀው አሰልጣኝ ስር ይሰራል። ተጫዋቹን በደንብ ያውቀዋል። በስፖርቲንግ ሊዝበንም ችሎታውን በጥሩ ሁኔታ የተጠቀመው አሰልጣኝ በክለቡ ትልቅ ተጽዕኖ መፍጠር እንደሚችልም አስባለሁ ብሏል። ወደ ፕሪሚየር ሊጉ ሲመጣ በማየት ተደስቻለሁ። ነገር ግን በኤሪክ ቴንሃግ ጅማሪ ተጫዋች አልነበረም። አሁን ላይ በጅማሬው 11 ውስጥ ግን እንግዲህ ስሙን ሊያገኝ እንደሚችል ተስፋ እናደርጋለን። ይህም ከፕሪሚየር ሊጉ ጋር እንዲላመድ ይረዳዋል። እሱንም በትልቅ ደረጃ እንዲያገኝና በዩናይትድ ቤትም ተጽዕኖ መፍጠር እንደሚችል ተስፋ አደርጋለሁ ሲል የተደመጠው ጉስ ፖየት አንድ ተጫዋች ከኡጋርቴ ጋር ጥሩ እንግዲህ ተጣማሪ ሊሆን እንደሚችል ያምናል። ካሴሚሮ የኡጋርቴ ተጣማሪ አማካሪ በመሆን ለዩናይትድ በጣም አስፈላጊ ሊሆን ይችላል ሲል ነው ጉስ ፖየት የተናገረው። ስለ ኦሪዮል ሹዋሜኒ ተመሳሳይ ነገር ተናግሬያለሁ። እኔ አሰልጣኝ በነበርኩበት ጊዜ ወደ ሪያል ማድሪድ ሄዶ ከቶኒ ክሮስ፣ ሉካ ሞድሪች እና ካሴሚሮ ጋር መጣመሪያዎችን ይሰማ ነበር። እናም ወጣት አማካይ ብዙ መጠየቅ ይችል ነበር። በቀጥታ ወደ ቡድኑ ከመግባቱ በፊት ለመላመድ ያ ጊዜ ነበረው። ከአንድ ወር በኋላ ካሴሚሮ ሲለቅ ግን ሹዋሜኒ በቡድን ውስጥ ነበር። ከዚያን ጊዜ ጀምሮ በዓለም እግር ኳስ ውስጥም ካሉ ምርጥ የተከላካይ አማካዮች አንዱ ነው። ኡጋርቴን በካሴሚሮ ብዙ እየተማረ እንዲሄድም እመኛለሁ። ኡጋርቴን በትልቁ የምጠብቀውም ተጫዋች ነው ሲል ነው የተደመጠው ጉስ ፖየት። ሪያል ማድሪድን ደግሞ እንመልከት። ጥያቄዎች ይጠይቃሉ። ሰዎች ስላንተ ብዙ ይናገራሉ ተባለ። ኪሊያን ኤምባፔ ችግሩ ኮከብ ስትሆን መናገር ካልቻልክ ሰዎች አንተን ወክለው ማውራት ይጀምራሉ ብሏል። ኪሊያን ኤምባፔ በየዕለቱ ስለ እኔም የሆነ ነገር ርዕስ ያወጣሉ። እውነት ለመናገር እኔ ለማንም ሰው ምንም ነገር ማለት አልቻልኩም። ለዚያ ነው አሁን ላይ ይህን ቃለ መጠይቅ እያደረግኩ ያለሁት፣ ምክንያቱም በሆነ ጊዜ ሰዎች ምክንያቴን ከኔ ሊሰሙት ይገባል ብሏል። ከካናል ፕሉስ ጋር ባደረገው ቆይታ የቱርክ ብሔራዊ ቡድን ዋና አሰልጣኝ የሆኑት ቪንቼንዞ ሞንቴላ አርዳ ጉለር ካሁን በኋላ በየትኛውም ጨዋታ ላይ የመጫወት ኃይል፣ ጥንካሬና ብቃት አለው ብለዋል። አርዳ ጉለር ከፍተኛ ፉክክር ባለበት ጨዋታ ውስጥ የመጫወት እድል ለማግኘት እየሞከረ ነው። ሁላችንም ለመሻሻል እንደሆነ ግን አይተናል። በአመለካከት፣ በባህሪ ብዙ ለውጦችን አሳይቷል። ከዛ ባለፈም ለሚወደው ነገርም መታገልና መወዳደር ጀምሯል። እኔ እንደማስበው አርዳ ጉለር ከአሁን በኋላም በሪያል ማድሪድ ለመጫወት ብዙ እድሎች ይኖረዋል። ምክንያቱም ከአምናው አሁን ላይ ብዙ ነገሮችን ጨምሮ ተገኝቷል ሲል ነው የተደመጠው። ሊሳንድሮ ማርቲኔዝ በሪያል ማድሪድ ራዳር ውስጥ የገባ ሌላኛው ተጫዋች ነው። ሪያል ማድሪድ አርጀንቲናዊውን የማንቸስተር ዩናይትድ የመሀል ተከላካይ ሊሳንድሮ ማርቲኔዝን ማስፈረም እንደሚፈልግ አሁን ላይ ከወደ እንግሊዝ የሚወጡ መረጃዎች ያሳያሉ። ሪያል ማድሪድ እንደሚታወቀው በቀጣይ ማለትም በ2025 ላይ የዝውውር መስኮቱ ሲከፈትም የመሀል ተከላካይ እንዲሁም ሌሎች ቦታዎችን ለማጠናከር ወደ ገበያው እንደሚወጣ ነው የሚታመነው። ከተለያዩ ተጫዋቾች ጋርም ስሙ በስፋት እየተያዘ እንደሚገኝ የሚታወቅ ሲሆን የማንቸስተር ዩናይትዱ ሊሳንድሮ ማርቲኔዝን በማንቸስተር ዩናይትድም እንግዲህ ይህ ተጫዋች ጥሩ እንቅስቃሴን እያሳየ ይገኛል። በሪያል ማድሪድም ከፍተኛ አድናቆት እንዳለው ነው እየተገለጸ የሚገኘው። ቤሊንጋም ልክ ኪሊያን ምባፔ ፔናልቲውን ሲስት ለማጽናናት የሄደበት መንገድን በጣም ወድጄው ነበር። ሪያል ማድሪድ ጁድ ቤሊንጋምን በማግኘታቸው እድለኛ ናቸው። እሱ እውነተኛ ካፕቴን ነው። ባለፉት ጥቂት ጨዋታዎችም በሪያል ማድሪድ ሽንፈት በጣም የተጎዳው ተጫዋች ነው። ከእሱ ጋር ተጫውቻለሁ፣ እናም ስሜቱን አውቀዋለሁ ብሏል ቶኒ ክሮስ ሲናገር። ሜጀር ሊግ ሶከር በርካታ ተመልካቾችን ማግኘቱ ተገልጿል። የአሜሪካ ሜጀር ሊግ ሶከር በ2023/24 የውድድር ዓመት በርካታ ተመልካቾች ስቴዲየም ገብተው ከተከታተሏቸው ሊጎች መካከል በሁለተኛነት መቀመጡ ተገልጿል። የእንግሊዝ ፕሪምየር ሊግ 14.6 ሚሊዮን የተመልካቾች ቁጥር በስቴዲየም በማስመዝገብ ቀዳሚውን ስፍራ መያዙ ተነግሯል። የአሜሪካ ሜጀር ሊግ ሶከር በበኩሉ 12.1 ሚሊዮን የስቴዲየም ተመልካቾችን በማግኘት ሁለተኛ ደረጃ ላይ ተቀምጧል። ሜጀር ሊግ ሶከር በአሜሪካ ሶስተኛው ተወዳጅነት ያለው የስፖርት አይነት እንደሆነ ነው የሚገለጸው። የጀርመን ቡንደስሊጋ፣ የጣሊያን ሴሪ እና ላሊጋ በተከታታይ ብዙ ተመልካቾች ስቴዲየም የተመለከቷቸው ሊጎች ናቸው። ሌላኛው የምናነሳው መረጃ ደግሞ እንዲሁ የአንጌ ፖስቴኮግሉን ሀሳብ ነው። የማንም ድጋፍ አያስፈልገኝም ብለዋል የሰሜን ለንደኑ ክለብ አሰልጣኝ። ቶተንሃም በቦርንመስ ከደረሰበት ሽንፈት በኋላ አሰልጣኝ አንጌ ፖስቴኮግሉ ከደጋፊዎችም ተቃውሞ ሲደርስባቸው እንደነበር ተመልክተናል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።